የመታሰቢያ ትርኢቶች ቀርበዋል። በተለይ በዘንድሮው በዓል ከተለያዩ የአዲስ አበባ ትምህርት ቤቶችና አካባቢዎች የተውጣጡ ወጣቶች በዓሉን አድምቀውታል። የዛሬው የድል ቀን በዚህ መልኩ እንዲከበር ከ77 ዓመት በፊት በሺዎች የሚቆጠሩ ኢትዮጵያውያን አርበኞች መስዋዕትነት ከፍለዋል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ።
ይህ በዛሬው ዕለት ለ77ኛው ጊዜ የምናከብረው የድል ቀን እንዲሁ በቀላሉ የተገኘ ሳይሆን የማይተካ ውድ ሕይወታቸውን መስዋዕት ከፍለው ያለፉትም ሆነ በአሁኑ ወቅት በሕይወት ሆነው ነገር ግን በአልጋ ላይ የዋሉ ጀግኖች መልካም ስራቸውን፣ ታሪካቸውን በአንድ ወቅት ተነግሮ የሚቆም ሳይሆን ለዘላለም ነዋሪ እንዲሆን ለማድረግ አልፎ ለቀጣይ ትውልድም መልካም አርአያ ሆኖ እንዲቀጥል የማድረግ ኃላፊነት የመንግስትና የመላው የኢትዮጵያ ሕዝብ ነው ብለን እናምናለን።
5 ዓመቱ የአርበኝነት ዘመን የእምነት ተቋማትን ጨምሮ ሁሉም ኢትዮጵያዊ እንደ አንድ ሰው በማሰብ ለሀገር የተዋደቀበት ዘመን ነበር ያሉት ፕሬዝዳንቱ፣ ዛሬ ይህን አኩሪ ታሪክ ለማስቀጠል መንግስት ድርሻውን ሊወጣ ይገባል ብለዋል።
ኢትዮጵያ በአሁኑ ወቅት መሰረት ተጥሎ ያለው የዴሞክራሲ ስርዓት የበለጠ እንዲዳብር ለማድረግ የሚያስችል በተለይ የፕሬስ ህትመት እንዲሁም ህዝቦች በሀገራቸው ማናቸውም ጉዳይ ላይም ሆነ የአስተዳደር ፍትህ ስርዓት መጓደል ላይ በነፃ የሀሳብ መሰጣት የሚያስችል በተለይ አሁን ካለው የአስተሳሰብ መንፈስ አንጻር ታይቶ የተሻሉ ህጎች ወጥተው በስራ ላይ እንዲውሉ ቢደረግ የበለጠ አሁን ያለው ትውልድ በሚመጣው የህግ ማዕቀፍ እድል ተጠቅሞ ለሀገሩ ልማትና መልካም አስተዳደር መስፈን የበለጠ አስተዋጽኦ ሊያደርግ ይችላል ብለን እናስባለን።
በሥነ ስርዓቱ ላይ የተገኙት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የኢትዮጵያ ድል ከኢትዮጵያ ባሻገር መላው አፍሪካውያንን ያስተሳሰረ መሆኑን ገልጸዋል።
የዛሬ 77 ዓመት ኢትዮጵያውያን አባቶቻችንና እናቶቻችን በቂም በቀል ስሜት ተነሳስቶ ሀገራችን ለመውረር በድጋሚ የመጣውን የፋሽስት ሙሶሊኒ ጦር ባዶ ዕልሙ እንዲመክን ብቻ ሳይሆን የቅኝ ግዛት አስተሳሰብ መሰረቱ በፍጥነት እየተናደ እንዲጨናገፍ ማድረጋቸው ፈውስነቱ ለኢትዮጵያውያን ብቻ አልነበረም። የጀግኖች አባቶቻችን ገድል የሰሙ ሌሎች በቅኝ ግዛት ስር መከራቸውን ያዩ ለነበሩ ሕዝቦች በተለይም ጥቁር አፍሪካውያን ወንድሞቻችን እኛ ኢትዮጵያውያን የተቀዳጀነው ድል ከፍተኛ የሞራል ኃይል ሆኗቸዋል።
በትውልድ ቅብብሎች ተከብራ የኖረችው ኢትዮጵያ ዛሬም በሌላ ዘርፍ ድልን እየጠበቀች ነው። የአሁኑ ትውልድ ደግሞ ተረኛ ድል አድራጊ ነው።
እንዲህ የደመቀ የነፃነት ምልክት የመሆናችን ያህል ዛሬም ድረስ ያልተላቀቀን ድህነት በማስወገድ ወደ ብልጽግና የምናደርገውን ጉዞ ወደ ኋላ በማይመለስ መልኩ ማጠናከር ይኖርብናል። የጀመርነው የህዳሴ ጉዞ ከታለመለት ግብ እንዲደርስና አገራችን ኢትዮጵያ ታላቅነቷን መልሳ እንድትቀዳጅ እጅ ለእጅ ተያይዘን አገራችን ለማልማትና ለማበልጸግ እንድንረባረብ አደራ እላለሁ። ክብርና ምስጋና ለጀግኖች አባቶቻችንና እናቶቻችን። እንኳን አደረሰን።